ተራራ ይቅር ነገር ይቅር አይወራ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬም በአላህ ፍቃድ የእጁጅና መእጁጅ ከተሰኘው ታሪካችን በክፍል 4 መጥቼላችኋለሁ። እናንተም ደግሞ like፣ share እያደረጋችሁ ለማዳመጥ ሞክሩት። ካቆምንበት እንቀጥላለን ኢንሻአላህ። ዙልቀይርንም ያንተ ጉድጓድ ውስጥ ዳግም መግባት ላንተም ሆነ እዚህ ለተሰበሰበው ሕዝብ አደጋ ስለሆነ መግባት የለብህም በማለት ከለከለ። አይጁርም ንጉስ ወይ ስጋት አይግባህ፣ የእኔ ጉድጓድ ውስጥ መግባት ለእኔም ሆነ እዚህ ለተሰበሰበው ሕዝብ ምንም አይነት አደጋ አያደርስም፣ ስገባም በጥንቃቄ ነው የምገባው በማለት ያሳምነው ጀመር። ዙልቀይርንም የአጁርን ጉጉትና ውትወታ ሲመለከት ልጄ ጠንቀቅ ብለህ ግባ በማለት ፈቀደለት። አይጁርም ከመግባቱ በፊት የአጁጃውያን ሁኔታውን እንዳይጠራጠሩ በግብጽ ምድር ላይ የተሰበሰቡት ህዝቦች ጸጥ ረጭ አሉ። በመቀጠልም አይጁር በእርጋታና በጥንቃቄ ወደ ጉድጓዱ ዘልቆ ገባ። የጉድጓዱ ነዋሪዋን ጉድጓዱን በጸጥታ አድምቀውት ነበር። አይጁርን በፍጹም ጥንቃቄውን እየተንቀሳቀሰ ወደ እንስቲቱ መገኛ አቀና። ልክ እንስቲቱ እሱን ስትመለከተው እጅግ በመደሰት ወደ እሱ ገሰገሰች። ይህን ጊዜ ድምፅሽን ቀንሺ፣ ማንም መምጣቴን እንዳውቅ አልፈልግም አላት። እንስቲቱም አንተ አይጁር ምን ፈጽመህ ነው ህዝቦቹ ሊገድሉህ የሚፈልጉት? እኔ ስላንተ ሰግቻለሁ አለችው። አይጁርም ምንም አትስኪ፣ አሁን የመጣሁት ይዤሽ ወደ ግብጽ ምድር ልወጣ ነው አላት። እንስቲቱም አይጁር እወድሃለሁ፣ ነገር ግን ቤተሰቦቼንና ወገኖቼን ትቼ ካንተ ጋር መውጣት አልችልም አለችው። አይጁርም እነዚህ እኮ ወገኖቻችን አይደሉም፣ አታለውናል፣ ክህደትንም ፈጽመውብናል። ስለዚህ አታከራክሪኝ፣ ሁሉንም ነገር ከዚህ ስንወጣ አስረዳሻለሁ። ሰዓት የለንም፣ እንሂድ። አሁን የገጽ ምድር ነዋሪያን የጉድጓዱን መሾለኪያ ሊዘጉት ነው፣ እኛ በመጠባበቅ ላይ ናቸው፣ እንሂድ በማለት እጅግ ለምናት። እሷም ግን እምቢታዋን ጸናች። አይጁርም አንተ ሂድ፣ እኔ ግን አልከተልህም በማለት መለሰችለት። አይጁርም እጮኛውንና ያንን በበደል ተንኮል የተሞላ ጉድጓድ የአጁጃውያን ዳግም ላያቸው ለመጨረሻ ጊዜ ትቶ ወጣ። ይህን ጊዜ ዙልቀይርንም ምን ገጠመህ ልጄ ብሎ ሲጠይቀው አይጁርም የተከሰተውን በሙሉ ተረከለት። ይህን ጊዜ ዙልቀይርም አይዞህ ልጄ፣ አንተ የመረጥከውን ወደ ቀጥተኛው መንገድ መምራት አትችልም። አላህ ብቻ ነው የሻውን ሰው ወደ ቀጥተኛውን መንገድ የሚመራው። ተዋት፣ ወደ መረጠችበት ትሂድ። የአላህን ውሳኔ ወደው ምናልባትም በዚህ ላንተ ብዙ ኸይር ሊኖር ይችላል በማለት አጽናናው። አይጁርም በዙልቀይርን ምክር ልቡ ከተረጋጋ በኋላ ዙልቀይርን ከፍተኛ ብዛት ያለውን እንደ ሬንጅ ያለ ነገር ከጉድጓድ ላይ በማስጠጋት እንዲቃጠል አዘዘ። ህዝቡን በተባለው መሰረት ጉድጓዱ ላይ ሬንጁን በማድረግ ያቃጥሉት ጀመር። በመቀጠልም ጉድጓዱ ላይ በቀለጠው ሬንጅ ላይ የተሰበሰበውን የብረታ ብረት ጥርቅም እንዲከምሩ ታዘዘ። ይህን ሬንጅ ላይ የከመሩት የብረታ ብረት ማዕት ልክ እንደ ሬንጁ እየቀለጠ መቀላለጥ ሲጀምር በላይ ከፍተኛ ብዛት ያለውና እንደ ተራራ የተከመረውን የነሐስ ጥርቅም ይከምሩበት ጀመር። ይህን ጊዜ ነሐሱም እንደ ሬንጁና እንደ ብረታ ብረቱ ይቀልጥ ጀመር። በመቀጠልም ዳግም ከፍተኛ ብዛት ያለው ሬንጅ በማምጣት በቀላጩ ላይ ይከምሩት ጀመር። በመጨረሻም እንደ ወንዝ ብዛት ያለ የጭቃ ምክር በላይ ላይ በመምረግ የከርስ ምድር ነዋሪዎችን ዳግም ፀሐይ እንዳይመለከቱና እስከ ቂያማ መቃረቢያ ላይ ድረስ እንዳ እስከ ቂያማ መቃረቢያ ድረስ ላይወጡ አዳፈኑባቸው። ሞሽለኪያም መሽለኪያም የሚገኝ በሁለት ትላልቅ ተራራዎች መካከል ነው። ይህ ግድብ ሲሰራ ግን ሁለቱም ተራራዎች ተገናኙ። ይህ ሁሉ ሲሆን ግን የአጁጃውያን ሀገር ሰላም ብለው ምድርን ለመውረድ የምታቃጥላቸውን ፀሐይ ለማጥፋት የሰውን ልጆች ገድለው የተቀሩትን ለማሰቃየት ወደ ምድር ሊወጡ ዝግጅታቸውን አጠናቀዋል። ይሁን እንጂ ከጉድጓዱ መሾለኪያ ለመውጣት ሲሉ መሽሎኪያው ዝግ ሆኖ ያገኙታል። ሊከፍቱ ሲታገል የማይሞከር ይሆንባቸዋል። ይሁን እንጂ ያለመታከት ሌት ተቀን ስራቸው ከዚህ ግድብ ጋር መታገል ሆኗል። ዘወትር በመመላለስ ቀኑን ሙሉ የዚህን ግድብ ግድግዳ ሲቆፍሩ ይውሉና የሬንጁን ጫፍ ሲደርሱ የተከፈተላቸው መስሏቸው ግር ሲሉ በአላህ እገዛ የተገደበው የግድብ የብረት ቅላጭ አላህ በላያቸው ላይ ማዝነብ ያሰቃያቸዋል፣ በማዝነብ ያሰቃያቸዋል። በዚህ ሁኔታ ጉድጓዱን ቆፍረው መውጫ ሲቃረቡ አላህ ዘወትር የቅላጩን ናዳ በላያቸው ላይ በማዝነብ ተስፋ ቢስነታቸውን ያረጋግጥላቸዋል። በዚህ ሁኔታ ምድሪቱን እንዴት ተዘጋችብን በሚል ጩኸትና እልህ ያናውጧታል። ከመካከላቸው ህዝቦቼ ምን ያክል ያስጮኋችኋል? ምን ያስጮኋችኋል? አሁን ሰዎች እኮ እኛ ላይ ድልን ተቀናጅተዋል። ይሁን እንጂ እኛም በመጨረሻይቱ ሰዓት የምንወጣበት ቀን ይመጣልና ያን ቀን ደርሶ ከታገትንበት ምድር የወጣን ቀን ግን የሰው ልጆችን እስከ መጨረሻቸው እናጠፋቸዋለን። ምድር ላይ ምናምን አይነት አረንጓዴ ነገር እንዳይቀር አድርገን ምድርን ካወደምናት ባህሮቿን ካደረቅን በኋላ የሰማይ ነዋሪያንን መላእክትን እንዳልነበሩ አድርገን እንደመስሳቸዋለን። ያ ቀን ሲደርስ ስፍር ቁጥር የሌለን ሆነን ከምድር በመፍለቅ ቤታቸውን እናፈራርሳለን፣ አዝርዕቶቻቸውን እንፈጅባቸዋለን፣ የሰው ልጆች እንገድላለን። እንደውም ሰዎች የሚፈሩትን ሞትን ራሱ እንገድለዋለን። ሰዎችን ሁሉ ገደልን፣ የተቀሩትን ደግሞ አገልጋዮቻችን እናደርጋቸዋለን። በመቀጠልም ወደ ሰማይ ነዋሪያን ፊታችንን በማዞር የቀስት ናዳችንን እንለቅባቸዋለን። በቀስት ናዳዎች የማያልቁ ከሆነ ራሳችን ወጥተን እስከ መጨረሻው ከገደልናቸው በኋላ የተቀሩትን አገልጋዮች በማድረግ ፍጥረት ዓለሙን በብቸኝነት እንቆጣጠራለን። አይዟችሁ፣ ይህ ቀን አይቀርም፣ ቅርብ ነው፣ ተስፋ እንዳትቆርጡ። መውጫ ቀዳዳችን እስክናበጅ ድረስ በእያንዳንዷ ቅጽበት ትግላችንን በማጠናከር እንቀጥላለን በማለት ያጽናናቸዋል። የአጅጇያን በዚህ ሁኔታ ይዛዛታሉ። ለሰው ልጅ ያላቸው ጥላቻና ምቀኝነት ከበፊቱ ይልቅ ይብስባቸዋል። ከንዴትና ብስጭት ብዛት ልባቸው ተቃጥሎ በማለቅ ልባቸው እንደ ቁራጭ ስጋ ትሆናለች። በዚህ ሁኔታ የአመፅ ተስፋ ሰንቀው መውጫ ጉድጓዳቸውን ለብዙ ሺህ ዓመታት ከቆፈሩ በኋላ እሱን ትተው ሌላ መውጫ መቆፈር ይጀምራሉ። ምንም እንኳን ከቀላጭ ነበልባል ሽሽት ሌላ ቦታ ለመቆፈር ቢሞክሩም የምርቱን የእምብርቱን መውጫ ጫፍ ሲቀርቡ እንደ በፊቱ የቀላጭ ናዳ ይዘንብባቸዋል። ይህን ጊዜ ለቁጥር የሚዳግቱ የአጅጇያን ለሞት ይዳረጋሉ። የሞቱትን በጅምላ በማከማቸት ለምግብነት ያውሏቸዋል። ምንም እንኳን በብዙ ሺህ የሚቆጠሩ የአጅጇያን በየሰከንዱ የቅላጭ ሰለባ ቢሆኑም ቢሞቱም ብዛታቸው ግን እጅ ከመጨመሩ የተነሳ ሬሳቸውን መመገባቸው አላጠገባቸውም። በረሃብ ይተራመሳሉ። ገደብ ያለፈው ስግብግብነታቸውና የተመሳሳይ ፍጥረት ስጋ ተመጋቢነታቸው አቅላቸውን አስቶ ያዋልላቸዋል። በየቀኑ የሚበሏቸው የሙታኖች አጥንትም ከቤት መስሪያነት ባሻገር እንደ መቆፈሪያነትን በማገልገል የምድሪቱን ቁፋሮ ጠበቅ አድርገው ይዘውታል። ይሁን እንጂ ምድር በቆፈሩ ቁጥር ከሆዷ የሚወጣው ቀላጭ መኖሪያቸውን ያጥለቀልቅ ይዞታል። ዙልቀይርን አላህ ባገራለት እውቀት ተጠቅሞ ዘመናዊ ያልሞከሩትን ኦክሲጅን በሌለበት እሳት በማንቀልቀል ለረዥም ዘመናት ያቆየውን ብልህ ንጉስ ነው። አዎ፣ አላህ የፈቀደለት ዕለት እንጂ ለዚህ የአጁጃን መውጫ የላቸውም። የልጅነት ተስፋቸው ይህን የቀላጭ ክምር ጥሰው ሳይወጡ በፊት የንዴት ዛቻቸውን እንዲደረድሩ አድርጓቸዋል። የእያንዳንዱ የአጁጃንም ከረሃብና ቸንፈር ብዛት በሺዎች የሚቆጠሩ የአብራክ ክፋይ ልጆቻቸውን አጣጥመው መብላት ይጀምራሉ። የልጆቻቸውን መብላት ያላጠገባቸው የአጁጃውያን በዙሪያቸው ያለውን ቋጥኝና ተራራዎችን መብላት ይጀምራሉ። አይጨንቅም? በአላህ ስብሓነሁ ወተዓላ ያ ረቢ፣ እስቲ አሁን ከጽልመታዊ ስፍራ ወደ ብርሃናዊማ ምድር፣ ወደ አረንጓዴቱ ምድር፣ ወደ ንጹሐኑ አየር፣ ወደ ፀሐያማው ዓለም፣ ወደ እነ ዙልቀይርን እንወጣለን። እዚያ ምን እየተከሰተ እንዳለ እንመልከት። ዙልቀይርንና ተከታዮችን ለዘመናት ያሰቃያቸው ህዝቦች ላይ የተሳካ ግድብን በመገደባቸው በደስታ ዋልለዋል። አላህ እስከወሰነው ቀን ድረስ ቆይተው እስከሚወጡበት ድረስ የአጅጆያን ተንኮል የተገላገሉ ህዝቦችም ለአላህ ምስጋና ሶላትና ሶላታ ሽኩር በመስገድ ደስታቸውን ሙሉ አድርጓል። ነገር ግን በመካከላቸው ያለውን ዘርቅጤ አይጁር በደስታና በሐዘን መካከል ሆኖ ልክ ነፋስ ወዲህና ወዳ እንደሚያወዛውዘው ዛፍ አንዴ ወደ ደስታ ሲዞር፣ አንዴ ደግሞ ወደ ተዳፈነው የአይኑ ማረፊያ እንስት በማሰብ ይዋልላል። ቀናትን በወራት እና በዓመታት ታጅበው ይነጉዱ ጀምረዋል። ምድር ፍጹም ሰላማዊ ሆና ህዝቦቿ እንደ ዕድሜያቸው መጠን በላይዋ በመኖር ወደ ቀጣዩ የህይወት ክፍል እያሸጋገረች ትውልድን በትውልድ መተካቱን ተያይዘዋለች። ትውልድ ትውልድን እየተካ ረዥም ዓመታት ከተቆጠረ በኋላ አላህ ስብሓነሁ ወተዓላ ኑህ ዓለይሂ ሰላምን በነብይነት ወደ ምድሪቷ ነዋሪያን ላከው። ይሁን እንጂ ህዝቡ መለኮታዊ ትእዛዙን ለመቀበል ፈቃደኛ ባለመሆናቸው እስከ መጨረሻው በመጥለቅለቅ ሊያጠፋቸው ቻለ። ሙእሚኖች ሲቀሩ ምድር አስተናግዳ እማታውቀውን ከባድ የቅጣት እንቅስቃሴ በምታስተናግድበት ወቅት እንኳን በከርስ ምድር የሚገኙት የአጁጃን ስለ ክስተቱ ምንም የሚያውቁት ነገር አልነበረም። ዓመታት እየተተካ ዘመኑ እጅግ ይገሰግስ ጀምሯል። በኑህ ዘመን የኖሩ ትውልዶችንም ለቀጣዩ ትውልድ ምድር አስረክበዋል። የተለዩ ትውልድ ምድር ላይ ከመተካታቸው የተነሳ የአጁጃን ጉዳይ ፍጹም ተረስቶ ስማቸው እንኳን የሚያውቅ ጠፍቷል። ይሁን እንጂ የአጁጃን የታታሪው ሰራተኝነት ተስፋ ሰንቀው ከከርስ ምድር ወደ ገጽ ምድር ለመውጣት ምድርን በመቆፈር ላይ ይገኛሉ። አሁንም ትውልድ ትውልድን በመተካት ይዞታል። ምድርም አስደናቂ ክስተቶችን በግሩም መለኮታዊ ትእዛዛትን ማስተናገዷን ተያይዘዋለች። ነቢያት እንደ ጉድ ይተካካሉ። ነቢያት ወደ ህዝቦቹ በመጡ ቁጥርም ስለ የአጁጃውያን ሳያውቁ፣ ሳያወሱ እና ሳያስጠነቅቁ አያልፉም ነበር። ምድር በነቢያት መፈራረቅ እና በትውልድ መተካት ረዥም ዓመታት ካስቆጠረች በኋላ ተራዋን ለነቢያት መደምደሚያ፣ ለነቢያት ቁራጭ፣ ለነቢያት ኢማም፣ ለሰው ልጅ ፍጡር፣ ለጌታው ተናፋቂ ለሙሐመድ ኢብኑ አብደላህ ሰለላሁ ዐለይሂ ወሰለም አስረክባ የአጁጃን የመውጫዋን ቀጠሮ መቃረቡን ለህዝቦቹ ያበስሩ ጀመር። በረሱል ሰለላሁ ዐለይሂ ወሰለም የህይወት ዘመን ከሚፈታተኗቸው ፍጥረታት ውስጥ አይሁዳውያን በዋነኝነት ይጠቀሳሉ። ከዕለታት አንድ ቀን አይሁዳውያን ረሱል ሰለላሁ ዐለይሂ ወሰለም ዘንድ በመምጣት ነብይ ሆይ፣ ነብይ የሆነው ብቻ የሚመልሰው ጥያቄ ሊጠይቃቸው አሰበው። ስለ አስሐቡል ካፍና ስለ ዙልቀርነይን ምንነት እንዲዘረዝሩላቸው ጠየቃቸው። ለረሱል ሰለላሁ ዐለይሂ ወሰለም መለኮታዊ ጥቆማ እንዲህ ሲል መጣላቸው። ከዙልቀርነይንም ይጠይቁሃል፣ በእናንተ ላይ ከእነርሱም ወሬን አነባለው በላቸው። እኛ ለእነርሱ ምድርን አስመቸነው፣ ከነገሩም ሁሉ መዳረሻ መንገድ ሰጠነው፣ መንገድንም ወደ ምዕራብ ተከተለ እያለ ይቀጥላል። የቁርአን አንቀጽ ሱረቱል ካፍ 83 83 85። ይህን አስከትሎ ቀደምት ነቢያቶች ለህዝቦቻቸው ያስጠነቀቁት የነበረውን የአጁጃውያን ክስተት ረሱል ሰለላሁ ዐለይሂ ወሰለም ለህዝቦቻቸው በመተረክ በመጨረሻም ዘመን እንደሚወጡ አክለው አስጠንቅቀው በዚህ ሁኔታ ኃላፊነታቸውን ተወጥተው ዱንያን ትተው ወደዛኛው ዓለም ሲሸጋገሩም በረሱል ሰለላሁ ዐለይሂ ወሰለም ሞት ምክንያት የነቢያት ድምዳሜ ተፈጸመ። ኢንሻአላህ እዚህ ላይ ይበቃናል። ነገ በክፍል 5 ይመጣላችኋለሁ። ሱብሃንአላህ እውነት ያስፈራል አይደለም? እኔ አንደኛ የሚያስፈሩ ነገር በሰው ልጅ ላይ ያኔ ራስ የሚበሉት የልጆቻቸውንም ራሳቸውን እንደ ሲሞቱ መቀበርም ሆነ ምንም ሆነ ይበላሉ እና በጣም ከባድ ክስተት ነው። ሱብሃንአላህ። ኢንሻአላህ ነገ በአላህ ፍቃድ በክፍል 5 እመጣላችኋለሁ። ታሪኩ ገና ነው፣ አላለቀም። ብዙ እንማርበታለን። ብናዳምጠው እናውቃለን ማለት መቼም ይሄ ለኛ ለሙስሊሞች የተነገረ እንድናውቀው ተብሎ የተሰፈረልን በቃ ለኛ የተጻፈልን እስከሆነ ድረስ ብናዳምጣቸው ብናውቃቸው ታሪኮችን ብናቅ ያለፉ ነገሮችን ቢሆኑ እነዚህ ደግሞ ያሉ ናቸው። አሁን ድረስ ያሉ ቂያማ አቀራቢ ላይ የሚወጡ እንትኖች ናቸው ማለት ነው። እና አላህ ይጠብቀን ነው የምለው። Like አድርጉ፣ share አድርጉ። ነገ በክፍል 5 እንገናኛለን። ሰላም አለይኩም ወረህመቱላሂ ወበረካቱ።
ፈራው ያ ረብ ፈራው አንተን መገናኘት ፊትህ መቆም ፈራው። ይቅር አይነገር ይቅር አይወራ የኔ ከንቱ ተግባር የወንጀል ተራራ።